عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ ውድ ወንድም እህቶች፣ አባት፣ እናቶች፣ ልጆች፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑ ሐዲሶችን ይዤ ቀርቤያለሁ። በጥሞና ተከታተሉልን። የዛሬው ሐዲስ የምንነሳው كتاب الجزية والموادعة በሚል ርዕስ ኢማሙል ቡኻሪ የሰጡትን ርዕስ ነው። ጂዝያ ማለት ግብር፣ ግብር መክፈል፣ ሙስሊም ያልሆነ አካል የሚከፍለው፣ ለእስላማዊ መንግስቱ የሚከፍለው ግብር። ወልሙዋድዓ ማለት መታታው፣ አለመጣላት። ይህንን ነው የምናየው ዛሬ። ጂዝያ የሚባለው ከማን የሚወሰድ ነው? ከመጽሐፍ ባለቤቶች የሚወሰድ ነው፣ የሚወሰደው ገንዘብ ነው። የመጽሐፍ ባለቤቶች ተውራትና ኢንጂል ተከትለው የሚኖሩ ሰዎች እሱ ጂዝያ መክፈል እንዳለባቸው፣ ከፍለው መኖር እንደሚችሉ ግልጽ ነው። ሌሎቹ ካፊሮች ግን በጂዝያ ይታለፋሉ አይታለፍም በሚል ብዙ ዑለማዎች ልዩነት አላቸው። አቡ ሐኒፋ ካፊር የሆነ ሁሉ፣ እስላምን የማይቀበል ሰው ሁሉ ሙስሊሙ ሀገር ላይ መኖር ከቻለ፣ ከፈለገ ይያዛል፣ ባይሆን የአረብ ጣዖት አምላኪዎች ነው የማይያዝ፣ ከነሱ የማይወሰደው ይላሉ። ኢማሙ ማሊክ ግን ኩሉ ካፊር፣ እስላምን አልቀበልም ያለ አመፀኛ ሁሉ ግብር ከፍሎ መኖር ይችላል ይላሉ ኢማሙ ማሊክ። ኢማሙ አሕመድና ሻፍዒ ግን አህለል ኪታቦቹ በዋነኝነት፣ ከዚያ ቀጥለው ደግሞ መጁሳዎቹን፣ እነዚህ እሳት የሚያመልኩትን እነሱን ካልሆነ በስተቀር ሌላው ከሃዲ አይወሰድለትም የሚል የዑለማዎች ልዩነት አለ። የሚያሳየው፣ ማስረጃው የሚያሳየው በእያንዳንዱ ተርጂሕ ያደረጉት የዑለማዎች ሙግት አሁንም አልቆመም። ጂዝያ ምንድን ነው? 1 ዲናር በዓመት ይከፍል ነበር በዚያ ጊዜ። ስለዚህ ሁልጊዜ 1 ዲናር ነው የሚከፍለው ማለት አይደለም። በየጊዜው አካባቢ የሚኖሩበት የመንግስት አካል የሚያመጣውን የሚጥልባቸውን ያውቃሉ። ያው ጎጂ መሆን እንደሌለበት ግን ያመለክታል። አንድ ዓመት كل عام ዲናር ነው። أقل الجزية ይሄ ነው። አቀልና አክሰር ማለታቸው ይቻላል ማለታቸው ነው። እና ይህን ሐዲስ ለዚህ ጉዳይ ላይ የተወራ ሐዲስ አለ። እሱ ምንድን ነው? باب الجزية والموادعة مع أهل الذمة፣ ገባሮችና والحرب ከጦረኞችም ጋር ይላሉ ቡኻሪ። ጦረኞች ጋርም ጂዝያ መከፈል ይቻላል፣ መስማማት ይቻላል ጦር ካነሱ በኋላ። عن عمر፣ የመነሻው ሐዲስ ቁጥሩ 1317ኛ ነው። 1317ኛ ላይ ነው። عن عمر بن الخطاب رضي الله تعالى عنه أنه كتب إلى أهل البصرة قبل موته بسنة: فرقوا بين كل ذي محرم من المجوس. ولم يكن عمر رضي الله عنه أخذ الجزية من المجوس حتى شهد عبد الرحمن بن عوف أن رسول الله صلى الله عليه وسلم أخذها من مجوس هجر. ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ለበስራ ሰዎች፣ ለኢራቅ ሰዎች ከመሞታቸው አንድ ዓመት ሲቀራቸው መጁሳም ቢሆኑ ዘመድ የተጋቡ ካሉ፣ እህትና ወንድም ተጋብተው ከሆነ፣ እናቱን ያገባ ካለ፣ የአባቱን ሚስት ያገባ ካለ፣ እንዲህ መሕረሞች ካሉ አለያዩዋቸው ብለው ትእዛዝ ሰጥተው ነበረ። በእስላማዊ ሕጉ ስር መታዘዝ አለባቸው፣ እህቱን አግብቶ መኖር የለበትም ሙስሊሙ ውስጥ የሚል የዑመር መመሪያ ሂዷል። ولم يكن عمر أخذ الجزية من المجوس رضي الله عنه። ከጣዖት አምላኪዎች እዚህ አካባቢ ይሄ የመጁሳው የፋሪሱ ቅሬት የነበራቸው እሳት እያመለኩ የነበሩ ሰዎችን ግብር አይወስዱባቸውም ነበረ። ዓብዱራህማን ብን ዐውፍ ነቢዩ ሰለላሁ ዐለይሂ ወሰለም ሀጀር የሚባል አገር ላይ ያሉ መጁሳዎች እኮ ነቢዩ ሰለላሁ ዐለይሂ ወሰለም ግብር ተቀብለዋቸዋል የሚል ወሬ እስከሚነግራቸው ድረስ፣ ይህን ሲነግራቸው ተቀበሉ ነው የሚለው። እንግዲህ ዑመር ብን ኸጣብ ጀዝእ ብን ሙዓውያን ነበረ እዚያ አህዋዝ የሚባል አገር ላይ አስተዳዳሪ ያደረጉት። ለዚህ ሰውዬ فرقوا بين كل ذي محرم من المجوس፣ አለያዩ ዘመዶች ተጋብተው ከሆነ በሚል ልከውባቸው ነበረ። የመጁስ ሀጀርንም ጉዳይ ዓብዱራሕማን ብን ዐውፍ ነገሯቸው በዚያን ጊዜና ተገበሩት ከዚያ በኋላ ነው የሚለው። እንግዲህ ይሄ አህለ ዚማዎች ገባሮች ጂዝያ ይወሰድባቸው ማለት ነው ያመለክታል። ምን መጁሳም ቢሆኑ እንኳን፣ የሁድና ነሳራ እሺ፣ መጁሳም ቢሆኑ በዚህ ሊታለፉ ይችላሉ ነው። ስለዚህ መጁሳን አልቀበልም፣ ከመጁሶች አይወሰድም የሚባል ነገር ማስረጃው ይቃወመዋል። ጠይብ፣ እኔ መጁሳዎች ከተቀበላቸው ከእሳት ከጣዖት አምላኪዎች ጋር እሳት አምላኪዎች በምንም የሚለዩበት ስለሌለ ሁሉም ካፊር ሊቀበሉት ይገባል ወይም ሊወሰድ ይችላል የሚለው የኢማሙ ማሊክ አካሄድ የሚበልጥ የተሻለ ይመስላል ከማስረጃ አኳያ። ታሪኮችን መንገር ይኸው ይህንን የዑመር ብን ኸጣብን ታሪክ ነግሮ ለኡማው ማስተላለፉ ጠቀሜታ ነው። በተለያዩ አጋጣሚዎች ለተለያዩ ህጎች ያገለግላል ነው። ሁለተኛው ሙስሊሙ በሚቆጣጠረው አካባቢ ላይ የእስላማዊ ህግን የሚያቆሽሽና በተለይ ደግሞ ለሌላው መጥፎ አርአያ ይሆናል ብሎ የሚታሰብን ነገር እንዲሰሩ አይፈቀድላቸውም። ለምሳሌ በይፋ ቡና ቤት መክፈት፣ በይፋ ከርከሮ ስጋ ሰቅሎ ሰውን ማጓጓት፣ እንዲህ እንዲህ ያሉ ነገሮች አይፈቀድላቸውም። ከዚያ ያለፈ ደግሞ ዘመድና ዘመድ ተጋብቶ እስላም የማይፈቅደውን ነገር ይሄ ማድረግ የተከለከለ መሆኑን በይፋ እናያለን። ዳዒዎች የሚያውቁት ለህዝቡ የሚያውቀውን ነገር ሊያውቁ ይገባቸዋል። እንዲያውም ከህዝቡ የተሻለ ነገር ነው ማወቅ ያለባቸው። አዎ። ሌላው ደግሞ እብን ሐጀር እንደሚሉት ኸበር አልዋሒድ፣ የአንድን ሰው ወሬ ሰምቶ ህግ መተግበርና መቀበል፣ ቀቡሉ ኸበር አልዋሒድ፣ ይሄው አብዱራህማን ብን ዐውፍ ተናገረ፣ ምስክር አምጣ አላሉም ዑመር ብን ኸጣብ ረዲየላሁ ዐንሁ። ነገሮችን ማጣራት ተገቢ መሆኑን ያመለክታል። ዑመር ብን ኸጣብ ጂዝያ ከመጁሶች ሳይይዙ ኑሮ አብዱራህማን ብን ዐውፍ ሲነግራቸው ማድረጋቸው ማጣራት ተገቢ መሆኑን ነው። ሌላው ደግሞ በጣም ትልቅም ብትሆን ሼኽም ብትሆን ሐቅ ሲነገርህ አሚን ብሎ መቀበል፣ ይህማ ትናንትና ተሳስተህ ነበረ ልባል ነው ወይ ብሎ ነፍስያ ሊይዘው እንደማይገባ አብዱራህማን ብን ዐውፍ ሲነግሯቸው ዑመር ብን ኸጣብ ተቀበሉ እንትኑ እና ከመጁሶችም ጥሪ ከሚተላለፍባቸው ከኸልቆች መሆናቸውን ተለያዩ ብለው ይሄ መምከራቸውን ያመለክታል። አህለል ኪታቦችና መጁሳዎች እንትን መወሰዱ ከሚያመለክቱ አንዱ ነው። ሌላው ሐዲስ ደግሞ የሚቀጥለው ሐዲስ ነው። አንደኛው እሱ ምንድን ነው? عن عمرو بن عوف الأنصاري رضي الله تعالى عنه وهو حليف لبني عامر بن لؤي وكان قد شهد بدرا أن رسول الله صلى الله عليه وسلم بعث أبا عبيدة بن الجراح إلى البحرين يأتي بجزيتها، وكان رسول الله صلى الله عليه وسلم هو صالح أهل البحرين وأمر عليهم العلاء بن الحضرمي، فقدم أبو عبيدة بمال من البحرين، فسمعت الأنصار بقدوم أبي عبيدة فوافت صلاة الصبح مع النبي صلى الله عليه وسلم، فلما صلى بهم الفجر انصرف، فتعرضوا له فتبسم رسول الله صلى الله عليه وسلم حين رآهم وقال: أظنكم قد سمعتم أن أبا عبيدة قد جاء بشيء. قالوا: أجل يا رسول الله. قال: فأبشروا وأملوا ما يسركم، فوالله لا الفقر أخشى عليكم، ولكن أخشى عليكم أن تبسط عليكم الدنيا كما بسطت على من كان قبلكم فتنافسوها كما تنافسوها وتهلككم كما أهلكتهم. ዓምር ብን ዐውፍ አልአንሳሪ ረዲየላሁ አንሁ የበኒ ዓሚር ብን ሉአይ ወዳጅ ነበረ። ከነሱ ጋር በውል የሚኖር ብሔር ነው እና በድር ዘመቻ ላይ ከተገኙት ሰዎች አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዑበይዳን ወደ ባሕረይን ላኩት ይላል። አቡ ዑበይዳን ወደ ባሕረይን የላኩት ግብሩን ሰብስባ አምጣ ብለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም የባሕረይንን ሰዎች በግብር ተስማምተው አልዓላ ብን አልሐድረሚ የሚባለውን ሰሓቢ እንዲያስተዳድር አድርገው ይኖሩ ነበር። አቡ ዑበይዳ ሂድና ግብሩን አሰባስበህ ና ተብለው ሄዱ። አቡ ዑበይዳ የባሕረይንን ግብር ይዘው ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ሱብሂ ሊሰግዱ ሲሉ ነበረ። ሱብሂ እንደሰገደ ሰሓባዎቹ ወይም ሱብሂ እንደጨረሱ ነቢዩ ሰለላሁ ዐለይሂ ወሰለም ዘወር ሲሉ ሁላቸውም መጡና እሳቸው ፊት ኩድኩድ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉና አቡ ዑበይዳ ከባሕረይን የሆነ ነገር እንዳመጣ የሰማችሁ ይመስለኛል አሏቸው። አዎ ሰንሱ ሰምተን ነው አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አብሽሩ፣ አይዟችሁ። ይህ አብሽሩ አይዟችሁ ማለት ነው። አብሽሩ አሁን እኛ ሀገር በቃ ተለምዷል። ትልቁም ትንሹም ወንዱም ሴቱም ሸሁም ጃሂሉም አብሽር፣ አብሽሩ፣ አብሽሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አብሽሩ፣ አይዟችሁ፣ ደስ ይበላችሁ። ወአሚሉ ማ የሱሩኩም፣ የሚያስደስታችሁ ነገር እንደሚመጣ ተስፋ አድርጉ። አሚሉ። ፈወላሂ ለልፈቅረ አኽሻ ዐለይኩም፣ በእናንተ ላይ ድህነትን አይደለም የምፈራላችሁ። ወላኪን አኽሻ ዐለይኩም አን ቱብሰጠ ዐለይኩም ዱንያ፣ ለእናንተ ዱንያ ክፍትፍት ብላ በጣም እንዳትዝረከረክ ነው የምፈራላችሁ። ከማ ቡስጠት ዐላ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎች ላይም በጣም ተዝረክርካና በዝታ እንደነበረ ሁሉ። ፈተናፈሱሃ ከማ ተናፈሱሃ፣ ታዲያ ሲበዛ ደግሞ እናንተ በቃን ይሄማ በቀላሉ የሚገኝ ነገር ነው ብላችሁ ሳትተውት በሱ ጉዳይ ላይ እንዲያውም ውድድር ስታደርጉና ስትሽቀዳደሙ እነሱም እንደተሽቀዳደሙ እንዳትሽቀዳደሙ ነው የምፈራው። ወቱህሊከኩም ከማ አህለከቱም፣ በእሷ ላይ ሲዋከቡ እነሱም እንደጠፉ እናንተንም እንዳታጠፋችሁ እፈራለሁኝ፣ ይህንን ነው የምፈራላችሁ አሉ ይላሉ። ይሄ ሐዲስ የሚያሳየው እንዲያው የሚገርመው ብዙ ብዙ አስተምሮቶች አሉት። ከነዚህ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸውን አስተዳዳሪ አድርገው ሌላው ደግሞ ጊዜያዊ መልእክትን አድርሶ የሚመጣ ሰዎች ይልኩ እንደነበረ አልዓላ እብን አልሐድረሚ አስተዳዳሪ ያደረጉት፣ አቡ ዑበይዳን ላኩ። ይሄ ሚን ወሳኢል ዳዕዋ ነው። ሌላው ዓምር ብን ዐውፍ አልአንሳሪ ነቢዩ ሰለላሁ ዐለይሂ ወሰለም ላኩ ብሎ ይህንን ታሪክ መንገሩ ለእኛ ትልቅ አስተምሮት አለው። ሌላው የነቢዩን ዐለይሂ ሰላቱ ወሰላም መልካም ስነ ምግባር በግልጽ እናያለን። ሱቢ ሰግደው አሰላሙ አለይኩም አሰላሙ አለይኩም ብለው ፊታቸውን ወደ እነሱ ዞር ሲያደርጉ መጥተው ህዝቡ ክብብ ሲያደርጋቸው ምን ሆናችሁ? ለምን ቸኮላችሁ? ምን አላሉ። ላ፣ እንዲያውም ጉዳያቸውን እሳቸው ጀመሩላቸው እነሱ ከመጀመራቸው በፊት። አቡ ዑበይዳ የሆነ ነገር ይዞ መምጣቱን ሰምታችሁ ነው አሉ። ይሄ ትልቅ ነገር ነው። ሌላው የአጠያየቅና የመልስ አሰጣጥን ነገር አዙንኩም አነኩም ሰሚዕቱም አባ ዑበይደተ፣ አየህ፣ አቡ ዑበይዳ ይዞ የሆነ ነገር ይዞ መምጣቱን ሰምታችሁ ይመስለኛል፣ ይህን የጠረጠርኩት አሉ። ሲመልሱ ደግሞ አብሽሩ ወአሚሉ፣ አብሽሩ ወአሚሉ፣ አይዟችሁ ደስ ይበላችሁ፣ አሚሉ ማ የሱርኩም፣ የሚያስደስታችሁን ተስፋ አድርጉ። አረ እንዲያው እኔ እኮ አይዟችሁ እንኳን ለዛሬው አይደለም ለድህነት ወደፊትም ድህነት አያሰጋኝም በእናንተ ላይ። የሚያሰጋኝ እንዲያውም ዱንያ በጣም ተስፋፍቶ የቀድሞ ሰዎች ተስፋፍታ እንዳጠፋቻቸው እናንተንም እንዳታጠፋችሁ ነው ብለው በዱንያ ላይ የነበረን ሩጫና ምናምን ወይም ሊደረግ የሚችልን ነገር እንዴት እንዳስጠነቀቁ በግልጽ ያሳያል። እብን ሐጀር እንደሚሉት፣ እብን ሐጀር ምን ይላሉ? በዱንያ ላይ መፎካከር ወይም መሯሯጥ፣ ዱንያ ላይ ሙናፈሳ ማድረግ ለጥቃት ለጉዳት እንደሚጋብዝ፣ تهلككم كما أهلكتهم፣ ከዚህ በፊት የነበሩትን ሰዎች እንዳጠፋ ዱንያ ይዟችሁ ገደል እንዳይገባ ፈራለሁኝ። ሌላው ደግሞ በዱንያ ላይ ውጥር ማለት፣ ጭንቅላትን 24 ሰዓት በዱንያ ላይ መወጠር ፊትና እንደሆነም በይፋ ያሳያል። ዲን የሚባል ነገር ያጠፋባችኋል። ألهاكم التكاثر حتى زرتم المقابر። ስለዚህ በዱንያ ላይ መወጠር በጣም ከባድ ፈተና የሚያስከትል በመሆኑ ጥንቃቄ አድርጉ ማለታቸውን ያመለክታል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በመሐላ አጠናክረው መናገራቸውን፣ ፈወላሂ ለልፈቅር አኽሻ ዐለይኩም፣ በመሐላ ተእኪዱሁ ፈወላሂ በሚል። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ወደፊት የሚመጣውን ነገር በግልጽ ማውራታቸውና አሁን እኛ ታሪኩን ስናቅ ደግሞ ከሳቸው በኋላ የሆነውን ልክ መሆኑን፣ ዱንያ ከዑስማን ብን አፋን ኺላፋ ጀምሮ ከዚያ ወዲህ የመጣው እዚያው ሰሓባዎቹ አካባቢ ላይ እንኳን እንዴት አድርጎ እንደተፈታተነ፣ እንግዲህ እነሱ ከተፈተኑ ከዚያ ወዲህ ያለው ሰውማ ምን ያህል እንደሚፈተን ተመልከቱ። ሌላው ሐዲስ የዑመር ብን ኸጣብ ሐዲስ ነው። عن عمر بن الخطاب رضي الله تعالى عنه أنه بعث عمر الناس في أفناء الأمصار يقاتلون المشركين، فأسلم الهرمزان فقال: إني مستشيرك في مغازي هذه. فقال: نعم، مثلها ومثل من فيها من الناس من عدو المسلمين مثل طائر له رأس وله جناحان وله رجلان، فإن كسر أحد الجناحين نهضت الرجلان بجناح والرأس، فإن كسر الجناح جناح الآخر نهضت الرجلان والرأس، وإن شدخ الرأس ذهبت الرجلان والجناحان والرأس، فالرأس كسرى والجناح قيصر والجناح الآخر فارس، فمر المسلمين فلينفروا إلى كسرى. فندب عمر رضي الله عنه جماعة من الناس واستعمل عليهم النعمان بن مقرن، حتى إذا كانوا بأرض العدو خرج عليهم عامل كسرى في 40,000. فقام ترجمان فقال: ليكلمني رجل منكم. فقال المغيرة: سل عما شئت. فقال: ما أنتم؟ قال: نحن أناس من العرب كنا في شقاء شديد وبلاء شديد، نمص الجلد والنوى من الجوع، ونلبس الوبر والشعر، ونعبد الشجر والحجر، فبينا نحن كذلك إذ بعث رب السماوات ورب الأرضين تعالى ذكره وجلت عظمته إلينا نبيا من أنفسنا نعرف أباه وأمه، فأمرنا نبينا صلى الله عليه وسلم رسول ربنا صلوات ربي وسلامه عليه أن نقاتلكم حتى تعبدوا الله وحده أو تؤدوا الجزية. وأخبرنا نبينا عن رسالة ربنا أنه من قتل منا صار إلى الجنة بنعيم لم ير مثلها قط، ومن بقي منا ملك رقابكم. فقال النعمان: ربما أشهدك الله مثلها مع النبي صلى الله عليه وسلم فلم يندمك ولم يخزك، ولكني شهدت القتال مع رسول الله صلى الله عليه وسلم، كان إذا لم يقاتل في أول النهار انتظر حتى تهب الأرواح وتحضر الصلوات. الأرواح جمع ريح، ليس الروح، جمع ريح ይላሉ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በአገሮች ጫፍ ድረስ፣ أفناء الأمصار، أطراف الأمصار፣ በየከተሞች ጫፍ ሰዎችን፣ ጣዖት አምላኪዎችን እንዲያሳድዱ ሙስሊሞቹን ላኩ።
በዚህ መካከል ሁርሙዛን የሚባለው ሰውዬ ሰለመ። ይሄ ሁርሙዛን ምን አላቸው ለዑመር? በዚህ ዘመቻህ ላይ እኔ ላማክርህ አላቸው። መርሐባ አሉት። አሁን አንተ ያለህበት እንቅስቃሴ ምሳሌው እንደ አንድ ወፍ ቁጠረው አሉት። ወፍ ራስ አለው፣ ሁለት ክንፎች አሉት፣ ሁለት እግሮች አሉት። አንዱ ክንፍ ቢመታ ቢሰበርበት ሁለት እግሮቹና ራሱ ይሄዳሉ። ሌላው ደግሞ ቢሰበርበት ሁለት እግሮችና ራሱም ይሄዳሉ። ግን ራሱ ቢፈርስ፣ ራሱ ቢቆረጥ ሁለቱም እግሮች ሁለቱም ክንፎች ራሱም እንዳለ ይጠፋል አላቸው። ስለዚህ አንተ አሁን የምትዋጋው አካል እንደዚህ ቁጠረውና فمر المسلمين فلينفروا إلى كسرى፣ አንተን የምመክርህ አሁን ሙስሊሞችህን በአንድ አርገህ ወደ ኪስራ ላካቸው፣ ወደ ኪስራ ይጠቃለሉ። ኪስራ ዑመር ብን ኸጣብ ረዲየላሁ አንሁ ኪስራን እንዲወሩት በአንድ ጊዜ እንዲወሩት ኑዕማን ብን ሙቀሪንን ኃላፊ አድርገው ሁላችሁም ወደ ኪስራ ሂዱ አሏቸው። እዚያ ኪስራ ሀገር ላይ ሲሆኑ የኪስራ ሰዎች የኪስራ ወኪል 40,000 ወታደር ይዞ መጣ እና ተርጓሚው አስተርጓሚው ለእነሱ የሚተረጉምላቸው ሰውዬ እስቲ አናግሩኝ፣ ምንድን ነው የምትፈልጉት አላቸው። እናንተ እነማን ናቸው አላቸው። ሙጊራ እብኑ ሹዕባ سل ما شئت የፈለግከውን ጠይቅ አለው። እናንተ እነማን ናችሁ ሲለው እኛ ከአረብ ጎሳ የተወለድን ሰዎች ነን። በጣም በመጥፎ ኑሮ ውስጥ ነው የነበርነው። ከፍተኛ ፈተና ውስጥ ነው የነበርነው። ውሃ ሲጠማን ቆዳና ፍሬን መጥ ነበረ። እኛ ጸጉርና ኬሻ ነበር ወይም ይሄ እንትን ነው የምንለብሰው፣ ወበር የሚባል ገለባ ነው የምንለብሰው። ዛፍና ድንጋይ ነበር የምናመልከው። እኛ በዚህ ላይ ያለን የሰማያትና የመሬቱ ጌታ ልዕልና ይገባውና አባቱንም እናቱንም የምናቀው ሰው ነቢይ አድርጎ ላከልን። ይሄ የአላህ መልእክተኛ ደግሞ እናንተን በአላህ አላህን በብቸኝነት እንድታመልኩት ወይም ግብር እስከምትከፍሉ ድረስ እንድንዋጋችሁ አዘዘን። ከነገረን ካስተማረን ነቢያችን ካስተማረን ትምህርት መካከል የሞተ ሰው ከኛ የሞተ ሰው በህይወቱ አይቶት በማያቀው ምቾት ጀነት ውስጥ ነው የሚኖረው ብለውናል። ወመን በቂየ ሚና መለከ ሪቃበኩም፣ እድሜ አላህ የሰጠው ሰው ደግሞ እናንተን ሁሉ እንደሚቆጣጠርም ነግረውናል አለና ሹዕባ ተናገረ። ኑዕማን እብኑ ሙቀሪን ተነሳና ربما أشهدك الله مثلها مع النبي صلى الله عليه وسلم فلم يندمك ولم يخزك። አላህ ስብሓነሁ ወተዓላ ከነቢዩ ጋር ዓለይሂ ሰላቱ ወሰላም እንዲህ ያለ ነገርን አገናኝቶሃል ማለት ነው እና አላህ ስብሓነሁ ወተዓላ አላጸጸተህም፣ ምንም የሚጎልህ ነገርም አላረገብህም ማለት ነው አሉትና ምን አሉ ከዚያ በኋላ? እኔ ግን ከነቢዩ ጋር ዓለይሂ ሰላቱ ወሰላም ጦርነት አድርጌያለሁኝ። ጧት ካልተዋጉ ንፋስ እስከሚነፍስ ድረስ ያዘገዩት ነበረ። ወሰጠ ነሃር ላይ ጦርነት አያደርጉም ነበረ እና ሰላቶች እስከሚደርሱ ድረስ ያቆዩት ነበር። ዙሁር ሰግደው ከዚያ በኋላ ደግሞ አሱር ሰግደው ወይ ከዚያ በኋላ ነው ወደ ማታ ነው የሚደረገው የነበረው አለ ይለናል። አሁን ይሄ ጂዝያ የሚለው በዋነኝነት ሸሁ የፈለጉት ኢማሙል ቡኻሪ በዚህ ታሪክ ውስጥ ሹዕባ ሲናገር أمرنا نبينا ورسولنا محمد صلى الله عليه وسلم حتى نقاتلكم حتى تعبدوا الله وحده لا شريك له أو تؤدوا الجزية የሚለው ነው። አንዱ ይሄ ነው። ግን ሌላም አስተምሮት አለው። ዑመር ብን ኸጣብ ያደረጉት ህዝብን አስተማሪዎችን በየከተማው ጫፍ መላክ ተገቢ መሆኑን። ለዚህ ነው እንግዲህ ሙስሊሙን የሚመራ አካል በየአካባቢው ዳዒዎችን መላክ ተገቢ ነው። ሁለተኛው ፈሲሕ በደንብ አንደበተ ርቱዕ ሰው ያስፈልጋል። አንደበተ ርቱዕ እንደ ሹዕበት እንደ ሙጊረት ብኑ ሹዕባ ያለ ሰው نحن أناس من العرب كنا في شقاء شديد وبلاء شديد በሚል نمص الجلد والنوى من الجوع ونلبس الوبر والشعر ونعبد الشجر والحجر በሚል በደንብ አነጋገሩ አሳማኝ የሆነ አልቀበልም የሚል እንኳን አፉን የሚያስይዝን ማለት ነው። ሌላው ሰዓቶችን ሰዎች ነሻጥ የሚኖርባቸውን ሰዓት መጠበቅ ያስፈልጋል። አወለ ነሃር ካልሆነ ጦርነቱ ከሰዓት በኋላ መሆኑ በሚደክምበት በሚሰለችበት ሰዓት ላይ መደረግ የሌለበት መሆኑንም ያመለክታል። ጥሩ አማካሪ ለሙስሊሞች ያስፈልጋቸዋል። ሁርሙዛን እንዴት አድርጎ ምክር እንደሰጣቸው ዑመር፣ ዑመር ደግሞ ያንን እንዴት እንደተገበሩትና እንዴት እንደተሳካላቸው በይፋ እናያለን። እብን ሐጀር ረሕመቱላሂ ዐለይህ ምን ፈዋኢዲሂ ይላሉ የዚህ ሐዲስ ትልልቅ ሰዎች ከበታቻቸው ያለ ሰው ምክር ቢሰጣቸው ጉድለት አይደለም፣ ነውር አይደለም ማለትንም በይፋ ያመለክታል ነው። ሌላው አንዳንድ ሰዎች እንዲያው ሚን አልሒራሳ ኢለ ሪአሳ እነሱ የሚይዙ አሉ። ስራ ማከፋፈል፣ አንተ ይህን ምራ፣ አንተ ይህን አድርግ፣ አንተ ይህን አድርግ መባባል ተገቢ ነው። በኢስላም መከፋፈል፣ የስራ ክፍፍል በጣም ጥሩ ነው። ስለዚህ ሙስሊሞች ስራ መከፋፈልን እንልመድ። ነቢዩ ሰለላሁ ዐለይሂ ወሰለም የኪስራን ነገር እንደሚቆጣጠሩ የነገሩትን ሹዕባ በግልጽ ተናግሯል። ወአኽበረና ነቢዩና عن رسالة ربنا أنه من قتل منا صار إلى الجنة في نعيم دائم لم ير مثلها ومن بقي منا ملك رقابكم ተሸናፊዎች ናችሁ ነው። ይህንንም ነግሮናል ሙሐመድ ሰለላሁ ዐለይሂ ወሰለም ይህንንም አውርተውናል ነው። ከዳዕዋዎች መካከል አንዱ ምሳሌዎችን መጥቀስም ተገቢ መሆኑን ያመለክታል። ይህንንም ያመለክታል። እንግዲህ ኢዛ ዋደዐ አልኢማሙ መሊከ አልቀርየቲ ሀል የኩኑ ዛሊከ ሊበቅየቲህም። ይህ ርዕስ ደግሞ ኢማሙ መሪው የሰፈሩን ኃላፊ ንጉስ ሙዋደዓ ካደረገ ትቻለሁኝ በቃ በዚህ መልኩ እንድትቀጥል ፈቅጃለሁ ብሎ ከተስማማ ለሌላው ስምምነት ይሆናል? አዎ ይሆናል። ይሄው ተመልከቱ። عن أبي حميد الساعدي رضي الله تعالى عنه قال غزونا مع النبي صلى الله عليه وسلم تبوك وأهدى ملك أيلة للنبي صلى الله عليه وسلم بغلة بيضاء وكساه بردا وكتب له ببحرهم. أبو حميد الساعدي رضي الله تعالى عنه ነቢዩ ጋር ዓለይሂ ሰላቱ ወሰላም ተቡክ ዘምተን ነበረ። አይላ የሚባለው አገር ንጉስ ለነቢዩ ሰለላሁ ዐለይሂ ወሰለም ነጭ በቅሎ ላከላቸው፣ በቅለተን በይዳ እና ካቦርትም አለበሳቸው፣ ሸለማቸው። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም በሕራቸውን እንዲጠበቅላቸው እንዲከበርላቸው ጻፉለት ይለናል። ይህም የሚያሳየው ንጉሱ ጋራ ብቻ በመስማማታቸው ረሱል ዓለይሂ ሰላቱ ወሰላም የነሱ ባህር ነፃ እንዲሆን አዝዘዋል። ስለዚህ ነፃነቱ ምንም እንትን የለውም ነው። ኢዛ ዋደዐ አልኢማሙ አልባሕር ኢዛ ዋደዐ አልኢማሙ መሊከ አልመሊከ መሊከ አልቀርያ የኩኑ ሊበቅየቲህም ነው። ሁለተኛው አቡ ሑመይድን ሳዒዲ ተቡክ ዘመቻ ላይ ተሳታፊ እንደነበረ ያሳያል። አይላ የሚባል አገር እንዳለ መሊኩ ከነቢዩ ጋር እስልምናን ባይቀበልም ጥሩ አኗኗር እንደነበረው ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ይህንን እንትን እንዳከበሩለት በይፋ ያሳየናል ማለት ነው። باب إثم من قتل معاهدا بغير جرم። አዎ፣ ይህንን ርዕስ ከረፍት በኋላ እንየው ኢንሻአላህ። ይህን ርዕስ ከረፍት በኋላ እናያለን። ብዙ አትራቁ። جزاكم الله خير።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። باب إثم من قتل معاهدا بغير جرم ነው የምናየው። ደግሞ እንግዲህ ሙስሊሞቹ ኃላፊነት ወስደው በሚያስተዳድሩበት አካባቢ ላይ ምንም አስተዳደር ውስጥ ጣልቃ ሳይገቡ መኖር እንፈልጋለን፣ ነግደን አርሰን መኖር እንፈልጋለን የሚሉ ሃይማኖቱን የማይከተሉ ሰዎች ቢኖሩ እነሱ በመስተዳደሩ በሙስሊሙ መስተዳደር እውቅና ስር ከመጡ ምንድን ነው የሚደረገው? ሙሉ መብታቸው መከበር አለባቸው። ችግር እስካልፈጠሩ ድረስ ምንም ነገር ሊደረጉ አይገባቸውም። ክልክል ነው። ሙዓሂድ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ እዚህ ላይ? عن عبد الله بن عمرو رضي الله عنهما عن النبي صلى الله عليه وسلم أنه قال: من قتل معاهدا لم يرح رائحة الجنة وإن ريحها توجد من مسيرة 40 عاما. ዓብድላህ ብን ዓምር ብን ልዓሲ ረዲየላሁ ተዓላ ዐንሁማ አላህ ስራቸውን ይውደደውና ነቢዩ እንዲህ ብለዋል። ሙዓሃድ ቃል የተገባለትን በሰላም ልትኖር ትችላለህ ተብሎ ተፈቅዶለት ገብቶ የሚኖርን ሰው የገደለ ሰው የጀነት ሽታን አያገኝም። እንኳን ጀነት መግባት፣ የጀነት ሽታ ደግሞ የ40 ዓመት ጉዞ ርቀት ላይ ላለ ሰው የሚደርስ ነው። ያ አላህ፣ ምን ያህል ከአላህ ረሕመት የራቀ መሆኑን በይፋ የሚያሳይ ሐዲስ ነው። ይሄ በጣም አህለ ዚማዎችን ገብሮ አዳሪዎችን ፈጽሞ ልንነካቸው እንደማይገባ ጥንቃቄ መደረግ እንዳለበት ያመለክታል ነው። ሌላው ወንጀሎችን በሚሳል ማስፈራራት ተገቢ መሆኑንም በይፋ ነው የሚያስተምረው። ይሄ መን ቀተለ ሙዓሃደን ለም የሪሕ ራኢሐተል ጀና ብለው የመጨረሻ ማስጠንቀቂያ ማስፈራሪያ የጀነትን ትልቅነትም በይፋ አስተምረዋል። እስላም ሙስሊም ላልሆኑት ሰዎች እንኳን እንዴት አድርጎ እንክብካቤ እንዳደረገና ሐቃቸውን እንዴት እንደጠበቀ ዛሬ ያሉት የዓለም መስተዳደሮች ያላሟሉትና ያላሰቡትን ሁሉ ነው እንትን የሚለው። አውፉ ቢልዑቁድ ነው፣ አህዳችሁን ሙሉ ነው የሚለው አላህ ስብሓነሁ ወተዓላ። ስለዚህ የሙዓሃድን እንዳትገሉ የሚለው ማስጠንቀቂያ አትግደሉ ብቻ ሳይሆን የገደለ ይሄ ነው ዋጋው ብሎ በምሳሌ ነው ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም። ባቡን ኢዛ ገደረ ልሙሽሪኩነ ቢልሙስሊሚን ሀል ዩዕፋ አንሁም። ጣዖት አምላኪዎች ሙስሊሞቹን ከድተው ጥቃት ካደረሱባቸው አፉ ይባላል? እስቲ እንየው። عن أبي هريرة رضي الله عنه قال: لما فتحت خيبر أهديت للنبي صلى الله عليه وسلم شاة فيها سم، فقال النبي صلى الله عليه وسلم: اجمعوا لي من كان ها هنا من يهود، فجمعوا له، فقال: إني سائلكم عن شيء فهل أنتم صادقي عنه؟ فقالوا: نعم. فقال لهم: من أبوكم؟ قالوا: فلان. فقال: كذبتم، بل أبوكم فلان. قالوا: صدقت. قال: فهل أنتم صادقي عن شيء إن سألت عنه؟
فقالوا: نعم يا أبا القاسم، وإن كذبنا عرفت كذبنا كما عرفته في أبينا. فقال لهم: من أهل النار؟ قالوا: نكون فيها يسيرا ثم تخلفون فيها. فقال النبي صلى الله عليه وسلم: اخسأوا فيها، والله لا نخلفكم فيها أبدا. ثم قال: هل أنتم صادقي عن شيء إن سألتكم عنه؟ فقالوا: نعم يا أبا القاسم. قال: هل جعلتم في هذه الشاة سما؟ قالوا: نعم. قال: ما حملكم على ذلك؟ قالوا: أردنا إن كنت كاذبا نستريح، وإن كنت نبيا لم يضرك. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ኸይበርን በከፈቱ ጊዜ የተመረዘች ፍየል ተሰጠቻቸው አለ። የተመረዘች ፍየል ታርዳ ነው ሳትታረድ? ሻቱ መዝቡሓ፣ ስጋ ተዘጋጅቶ ማለት ነው። አይሁዶች አርደው ለነቢዩ ሰለላሁ ዐለይሂ ወሰለም መርዝ አድርገውበት እንዲበሉ ሰጧቸው። ከዚያ ታሪኩ ምንድን ነው? ሊበሉ ሲሉ ጅብሪል አንገታቸውን ያዛቸው እንዳይወጡ። አጠገባቸው የነበረው በራ ብኑ ማዕሩር ግን እንትን አረገ፣ ዋጠ። በዚህ የተነሳ ሞተ ረዲየላሁ አንሁ አርዳ። ነቢዩ ሰለላሁ ዐለይሂ ወሰለም ሳይውጡ ቀሩ። ግን ያ መርዝ እስከ መጨረሻው ድረስ ያማቸው ነበር። ያ የቀመሱት እዚህ ጉሮሯቸው አካባቢ፣ እዚህ አፋቸው አካባቢ የነበረው ማለት ነው። አልሙሂም ካቆሙ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሉ ሰብስቡልኝ አሉ ሰውን፣ እዚህ ሰፈር ያለውን። እንዲህ አሁን እጅ ሰጥታችሁ ተሸንፋችሁ ታርቀን ግብዣ ጠርታችሁ ምን ልታረጉ ነው? እንግዲህ እስቲ ተሰበሰቡ በኋላ إني سائلكم عن شيء فهل أنتم صادقي عنه፣ እኔ አሁን ጠይቃችኋለሁኝ እውነት ትነግሩኛላችሁ ወይ አሏቸው። አዎ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው አባታችሁ አሉና ጠይቋቸው። ቃሉ ፉላን፣ እገሌ ነው። አይ ውሸታም ናችሁ፣ እነሱ እሱ ሳይሆን እገሌ ነው አባታችሁ አሏቸው። አዎ አሉ። አሁንም ልጠይቃችሁ ነው፣ እርግጠኛ ትነግሩኛላችሁ አሉ። አዎ አበልቃሲም፣ ከዋሸን እናውቀው የለ እንዴ? የአባታችንን ውሸት እንዳወቅከው ሁሉ ከዚህ በኋላማ ምን እንዋሻለን? ጠይብ፣ የእሳት ባለቤቱ ማን ነው አሏቸው። አይ እኛ እንገባለን፣ ከትንሽ ከቆየን በኋላ እኛ እንወጣና እናንተ ትተካላችሁ አሏቸው። እኽሰኡ ፊሃ፣ እዚያው ተርመጥመጡበት እንደማለት ነው። ደስ አይበላችሁ፣ ወላሂ ላ ነኽልፉኩም ፊሃ አበደን፣ እኛ እንገባም እናንተ እንደምትገቡ እንኳን ተናገራችሁ ነው። ቃል አሁን እውነት ትነግሩኛላችሁ አንድ ነገር ብጠይቃችሁ አሏቸው። አዎ አሉ። እዚች ፍየል ስጋ ላይ መርዝ አድርጋችኋል አላረጋችሁም አሏቸው። እውነቱን ንገሩኝ። አሀ እሱማ አርገናል አሉ። ለምን ወይ ያረግንበት? አዎ ውሸትህን ከሆነ ሽፍታ ሁነህ ንጉስ ሁነህ ልትገዛን ፈልገህ ከሆነ እንድናርፍህ ነዋ፣ ሙተህ እንድናርፍ ነው። ነቢይ ከሆንክ ደግሞ ምንም አይጎዳህም ብለን ነው አሏቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ተዋቸው፣ እንዲያውም እንዳይነኩ አደረጉ። በኋላ ግን በራእ ብኑ ማዕሩር ሲሞት ያቺ ድግሱ ላይ መርዙን ያደረገችው ሴትዮ ዘይነብ አልየሁድያ የምትባለዋ ተጠርታ ተገደለች፣ ቂሳስ ሆኖ ይላሉ። ይህንን ታሪክ ከምን ጋር አያይዘውት ነው? ሙሽሪኮች ሙጋደራ ሲያደርጉ አፉ ይባላሉ ወይ? ይኸው አፉ አሏቸው አይደለም ተዋቸው እኮ ማለት ነው። ተውተዋቸው ነበረ። ሙጋደራ ቢያረጉ ትተዋቸው ነበር። من أساليب الدعوة መከራከርም ጥሩ ነው፣ በሚገባቸው መልኩ ማነጋገር። ነቢዩ ስ ሰለም ከላይ እንዴት እየተንደረደሩ እንደመጡ አይታችኋል። እንዴት አድርገው እውነቱን ትነግሩኛላችሁ፣ እርምጃ ውሰዱባቸው፣ በሏቸው፣ አጥፏቸው አይደለም ያሉት። መን አቡኩም፣ መን የድኹሉ ናር፣ መን አህሉ ናር እያሉ እየጠየቁ ለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንቲቃመን ሊነፍሲሂ አልተበቀሏቸውም። እንዲህ አረጋችሁኝ አይደለም፣ አዎ እያንዳንዳችሁ እንዲህ ትደረጋላችሁ አላሉም። ግን መጨረሻ ላይ ያው ሲሞት በቂሳስ መገደል ስለነበረባት ተገደለች። ሌላው ከካፊር ከሙሽሪክ ከጣዖት አምላኪ ስጦታ መቀበልም ይቻላል። ሐታ ስጋ እንኳን ይቻላል ማለት አይደል? ይች እኮ የተጠበሰች ስጋ ተዘጋጅቶ ነው። ከአህለል ኪታቦች ውጭ ካለው ስጋ አይበላም። ግን ከዚህ እብን ሐጀር እንደሚሉት፣ እብን ሐጀርን እዚህ ላይ በደንብ ዋቸው ባካችሁ መሻይኾቹ የምትከራከሩ በዚህ ጉዳይ ላይ የአህለል ኪታብን ስጋ አይበላም እያላችሁ የምትሟገቱኝ ሰዎች ይኸው ذكر الحافظ ابن حجر رحمه الله أن من فوائد هذا الحديث جواز الأكل من طعام أهل الكتاب وقبول هديتهم. ለምን ነቢዩ ሰለላሁ ዐለይሂ ወሰለም ስጋ ነው አንተን የበሉት፣ ባይሆን መርዝ ሊያረጉብህ እንደሚችሉ ይሄ ኺያናውን ጥንቃቄ ማድረግ እንዳለብንም በይፋ ያስተምራል። ነቢዩን ሰለላሁ ዐለይሂ ወሰለም ኺያና ያረጉ ኸልቆች ከዚያ ይመለሳሉ ብሎ ማሰብ ችግር ነው። باب الموادعة والمصالحة مع المشركين بالمال وغيره وإثم من لم يف بالعهد። ከካፊሮች ጋራ በገንዘብና በተለያዩ ውሎች ስምምነት መታተው፣ ሙዋዳዓ መታተው፣ ሙሳላሃ መታረቅ እንደሚቻል አህል ኪታቦች ላይ ብቻ አይደለም፣ ከአህለል ኪታቦቹ ሌላ ያሉትንም ሰዎች ይህን የእነሱን አህድ ደግሞ የካፊር አህድ ምን አህድ ነው በሚል ደግሞ ያፈረሰ ሰው ወንጀሉ ምን እንደሆነ እናየዋለን። عن سهل بن أبي حثمة رضي الله عنه قال: انطلق عبد الله بن سهل ومحيصة بن مسعود بن زيد إلى خيبر وهي يومئذ صلح فتفرقا، فأتى محيصة إلى عبد الله بن سهل وهو يتشحط في دمه قتيلا فدفنه ثم قدم المدينة. فانطلق عبد الرحمن بن سهل ومحيصة وحويصة بن مسعود إلى النبي صلى الله عليه وسلم، فذهب عبد الرحمن يتكلم فقال: كبر كبر، وهو أحدث القوم، فسكت فتكلما فقال: أتحلفون وتستحقون دم قاتلكم أو صاحبكم؟ قالوا: وكيف نحلف ولم نشهد ولم نرى؟ قال: فتبرئكم يهود ب50. فقالوا: كيف نأخذ أيمان قوم كفار؟ فعقله النبي صلى الله عليه وسلم من عنده. ዓብዱላህ ብን ሰህልና ሙሐይሰት ብን መስዑድ ብን ዘይድ ወደ ኸይበር ሄዱ። ሁለቱ ዓብዱላህ ብን ሰህልና ሙሐይሳ ሱልሕ ኸይበሮች ጋራ ሙሳላሓ በተደረገበት ጊዜ ማለት ነው። እና ዓብዱላህ ወደ አንድ ቦታ ሄደ፣ ሙሐይሳ ወደ ሌላ ቦታ ሄደ። ሲመለሱ እያጓራ ደም በደም ሆኖ እያጓራ አገኘው። ዓብዱላህ ብን ሰህል ሲመለስ ሙሐይሳ ተመቶ መተውት ሞተ። እዚያው ቀብሮት መጣና ለሙሐይሳና ሕወይሳን ይዞ ነቢዩ ጋር መጥቶ ተናገረ። አብዱራህማን ብን ሰህል ወሙሐይሰት ወሑወይሳ ብና መስዑድ የሚባሉትን ይዞ ሄደ። አምጥቶ ነቢዩ ጋር ዓለይሂ ሰላቱ ወሰላም መናገር ሲጀምር ከቢር ከቢር አሉት። መጀመሪያ አብዱራህማን ብኑ ሰህል ነው። መጀመሪያ ልጁን እንትን በላለው፣ ትልልቆቹ ይናገሩ፣ ከቢር አሉት። ከዚያ እነሱ ተናገሩ። ይሄንን ታሪክ ሲናገሩ ምን አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም? ምላችሁ የገዳያችሁን ደም ትወስዳላችሁ አሏቸው። እህ አላየን እኛ አልነበርነ፣ ማን እንደገደለው እናውቃለን፣ እንዴት እንምላለን አሏቸው። እንግዲያስ አይሁዶች 50 ሰዎች እናስምላቸው ከነሱና ትተዋቸዋላችሁ? አይ ይሄንም አንልም አሉ። እነሱ ካፊሮች ናቸው፣ መሐላቸው ምን የታወቀ ነው፣ ይምላሉ ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም እንግዲያውስ እኔ ከፍላችኋለሁኝ ብለው ዓቂላውን ከፈሏቸው ይለናል። እንግዲህ ይህንን ታሪክ ለምንድን ነው ያመጣው? ከሙሽሪኮች ጋር በገንዘብም ሆነ በምን መተው መማማልና መታረቅ የሚቻል መሆኑን ያመለክታል ለማለት ነው እኮ። ሙዋዳዓው አሁን እዚህ ላይ የምናየው ይሄ በትክክል ይሄ አስተምሮት ነቢዩ ሰለላሁ ዐለይሂ ወሰለም እኔ ኃላፊነት ወስዳለሁኝ ይሄ ስምምነቱ ስላለ ማለት ነው። መጀመሪያው ነው የእነሱን ክፍያ እኔ ከፍላችኋለሁ ነው። هل يعفى عن الذمي إذا سحر? ገባር ሲሕር ቢሰራ መተው ይቻላል? አፉ ማለት ይቻላል? ለዚህስ የትኛውን ሐዲስ ነው የሚያመጣው? عن عائشة رضي الله عنها أن النبي صلى الله عليه وسلم سحر حتى كان يخيل إليه أنه صنع شيئا ولم يصنعه። ዓኢሻ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሲሕር ተደርጎባቸው ነበረ።
ያ ሲሕር የተደረገባቸው ነገር ነቢዩ ላይ ተጽዕኖ አሳድሮ ያልሰሩትን ነገር የሰሩ ይመስላቸው ነበረ። أنه صنع شيئا ولم يصنعه፣ ያልሰሩትን የሰሩ እየመሰላቸው እስከሚደናገሩ ድረስ ደርሰው ነበረ። የት ነው የተቀበረው? ቢዕሪ ዘርዋን የሚባለው ተቀብሮ ተገኘ። እና ጅብሪልና ሚካኤል መጥተው ማን እንደ ሲሕር እንዳረገባቸው ለቢድ ብኑ ልአዕሰም የሚባል ሰውዬ في مشط ومشاطة በማበጠሪያና በርጋፊው በሱ ላይ እንዳደረገባቸው ተደርጎ ተነግሯቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ይህንን አለፉት። ምን አደረጉት ነው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሰውዬ ላይ የወሰዱት እርምጃ አለ? ምን ወሰዱ? ምንም አልወሰዱ። ታገሱ እንጂ፣ አፉ አሉ እንጂ ታገሱት። ነቢዩ ሰለላሁ ዐለይሂ ወሰለም ዓፋ አንሁ። ሁለተኛው ዱዓ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም በምን ዳኑ ታዲያ? ሱረታን መድኃኒቶች ቁል አዑዙ ረቢል ፈለቅና ቁል አዑዙ ረቢ ናስ ነው አላቸው። እየደጋገሙ እየቀሩ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን በዚህ ነው ያከሙት። በዋነኝነት ኢማሙል ቡኻሪ የፈለጉት ይኸው አፉ ተባለ እዚህ ለማለት ነው። ሲሕር ያደረገባቸው ሰው እንኳን ይገደል አልተባለም ነው። ما يحذر من الغدر ክህደት መከልከሉን የሚያሳይ ሐዲስ። عن عوف بن مالك رضي الله عنه قال: أتيت النبي صلى الله عليه وسلم في غزوة تبوك وهو في قبة من أدم، فقال: اعدد ستا بين يدي الساعة: موتي، ثم فتح بيت المقدس، ثم موتان يأخذ فيكم كقماص الغنم، ثم استفاضة المال حتى يعطى الرجل 100 دينار فيظل ساخطا، ثم فتنة لا يبقى بيت من العرب إلا دخلته، ثم هدنة تكون بينكم وبين بني الأصفر فيغدرون فيأتونكم تحت 80 غاية، تحت كل غاية 12,000. ዓውፍ ብኑ ማሊክ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ተቡክ ዘመቻ ላይ እያሉ እንትኑን ውስጥ ማን ነው ድንኳናቸው ውስጥ እያሉ ሄድኩኝና ሲያዩኝ اعدد ستا بين يدي الساعة አሉኝ። ቂያማ ከመድረሱ በፊት ስድስት ነገሮችን ያዝ አሉኝ። አንደኛው የኔ መሞት፣ ሁለተኛው በይተል መቅዲስ መቆጣጠር፣ ሙስሊሞቹ ቤተል መቅዲስን ይቆጣጠሩታል። ሁለተኛው እልቂት መፈጠር፣ እልቂት ይመጣል፣ ሰዎችን እጭድ የሚያረጋቸው ምናልባት ኮሮና ይሆን? አሁን ያለንበት ኮሮናው አንዱ ይሆን? ثم استفاضة المال حتى يعطى الرجل 100 دينار فيظل ساخطا። ከዚያ ገንዘብ እንደ ልብ መትረፍረፍ፣ 100 ዲናር እንኳን ቢሰጠው ይሄ ደግሞ ምንድን ነው የሚልበት። ከዚያ ደግሞ የአረብ ቤት የአንዱ እንኳን የማይቀረው ሁሉን አረብን የሚያጥለቀልቅ። ከዚያ በእናንተና በሮማውያን መካከል ስምምነት እርቅ ይፈጠራል። ግን እርቁን ያፈርሱና ይከዷችሁና ጦርነት ይዘምቱባችኋል። 80 ባንዲራ ነው ይዘው የሚመጡት። በ80 ባንዲራ ይዋጓችኋል። ያ 80 ባንዲራ እያንዳንዱ 12 12 ሺህ ያለው። እኒህ ነገሮች አልፈዋል፣ ገና ናቸው። የዑለማዎች ሙግት አለ። ግን እነዚህ ስድስት ነገሮች ሳይከሰቱ አይሆንም ነው። አቡ ሁረይራ إثم من عاهد ثم غدر፣ ዓህድ አድርጎ ከዚያ የካደ ሰው ወንጀሉ። عن أبي هريرة رضي الله عنه قال: كيف أنتم إذا لم تجتبوا دينارا ولا درهما؟ فقيل له: وكيف ترى ذلك كائنا يا أبا هريرة؟ قال: إي والذي نفس أبي هريرة بيده عن قول الصادق المصدوق. قالوا: عم ذلك؟ قال: تنتهك ذمة الله وذمة رسوله صلى الله عليه وسلم، فيشد الله قلوب أهل الذمة فيمنعون ما في أيديهم. አቡ ሁረይራ ምንድን ነው የሚሉት? ወርቅና ብር መሰብሰብ ሲያቅታችሁ ምን ይበጃችኋል አሉ። እንዴት ይሆናል? ይሄ ይከሰታል እንዴ? ወርቅና ብር የማይኖርበት እጅቲባ የማናደርግበት ይኖራል? አዎ። መቼ ነው? ነቢዩ ናቸው የተናገሩት። الصادق المصدوق ሆን ነቢ ስ ሰለም ስለምን ምን ተናግረዋልና ነው አሉ። تنتهك ذمة الله وذمة رسوله صلى الله عليه وسلم፣ የአላህ ቃልና የነቢዩ ሰለላሁ ዐለይሂ ወሰለም አህድ ይፈረስና በዚያን ጊዜ የገባሮች ልቦና ይጠነክርና ይከፋና እጃቸው ላይ ያለውን መገበር የነበረባቸውን ሳይከፍሉ ይቀራሉ። አህድ አድርገው አፈረሱ ማለታቸው ነው። إثم الغادر للبر والفاجر፣ እንግዲህ ጥሩዎችንም ሆነ መጥፎዎችን መክዳት ወንጀሉ ምን ያህል እንደሆነ። عن عبد الله وأنس رضي الله عنهم عن النبي صلى الله عليه وسلم قال: لكل غادر لواء يوم القيامة. قال أحدهما: ينصب، وقال الآخر: يرى يوم القيامة يعرف به. አብዱላህና አነስ ብኑ ማሊክ ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ለከሃዲያን ሁሉ የቂያማ ቀን ባንዲራ ይሰቀልለታል ብለዋል። አንደኛው ينصب ብለዋል፣ አብዱላህ ينصب ብሎ ይሆናል። አነስ يرى يوم القيامة يعرف به፣ የሚታወቅበት መለያ ባንዲራ ይተከልለታል። هذه غدرة فلان እየተባለች፣ ይሄ ገሌ የከዳው ነው እየተባለ የሚታይበት ይሆናል ይላል። እነዚህ ما يحذر من الغدر، إثم من عاهد ثم غدر، إثم الغادر للبر والفاجر፣ ሶስቱም ሐዲሶች በአንድ ላይ የሚያስተምሩት ነገር ቢኖር ክህደት ሐራም መሆኑን፣ ክህደት የወንጀል ወንጀል መሆኑን፣ ክህደትን የሚፈጽሙ ሰዎች አረመኔዎች እንደሆኑ። ጠብዓን አይሁዶቹ ይከዳሉ። ጊዜ ካላቸው፣ አጋጣሚ ካላቸው ሊከዱን እንደሚችሉ። የዚህ ነው كيف بكم إذا لم تجتبوا دينارا ولا درهما፣ በማይኖራችሁ ጊዜ ማለት እናንተ በዚያ በግብሩ ላይ ጥላችሁ ዝም ብላችሁ ትቀመጣላችሁ። እነሱ ግን ሁኔታውን ያዩና ይከዷችኋል። ምን ይበጃችኋል የዚያን ጊዜ? فيمنعون ما في أيديهم፣ እጃቸው ውስጥ ያለውን፣ በእጃቸው ያለውን የሚከለክሉበት ቀን የሚመጣበት ጊዜ አለ ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሲሕር ተደርጎባቸው እንደሆነና ሲሕር ያደረገባቸውን ሰው ራሱ አፉ እንዳሉትም ስናይ አላህ ስብሓነሁ ወተዓላ ከሙስሊሞች የሚፈልገው አፉታ ምን ያህል ትልቅ እንደሆነ በይፋ ያሳየናል ማለት ነው። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም። የዛሬው ትምህርታችን እዚህ ያበቃል። በሚቀጥሉት ሐዲሶች እስከምንገናኝ ደህና ሁኑ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.